ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ተቺዎቹን አልጎዳቸውም፣ ግን የአቃቢ ሕጉስ ጉዳይ እሱንማ አልምረው። ከዚህም በላይ ለአሌክሳንደር ዶማስ ምስጋና ይግባውና ተስማሚውን ቅጣት በሚገባ አግኝቼለታለሁ። የሞንቴ ክርስቶ መኳንንት በተባለው መጽሐፍ ውስጥ ያን ምስኪን ከንቱ ሰው በአንድ ከምድር ስር በተሰራ ክፍል ውስጥ ቆልፈውበት እንደገደሉት አይነት ልክ እኔም እንደዛ አደርገዋለሁ። በተቻለው መጠን የመጨረሻ አሰቃቂ ውድቀት እንዲገጥመኝ ማንኛውንም ነገር ሁሉ የፈጸመብኝ በቀይ ካባ ውስጥ የተሸፈነው ያስ ጆቢራ ሞራ፣ አዎ፣ በተለይ በሱ ላይ ነው ማተኩረው። ከፖሊሶቹና ከፖሊን በኋላ ይሆናል። ከስሩ ከመቀመቅ የጠለቀ ምድር ቤት፣ ወፍራም ግድግዳና ከባድ መዝጊያ ያለው አንድ ቪላ አከራያለሁ። መዝጊያው ወፍራም ካልሆነም ራሴው በኬሻና በጥጥ ለብደዋለሁ። አንድ ጊዜ ቪላውን ካገኘው በኋላ ጌታው ፕራድልን እፈልግና አፍኜ ወስደዋለሁ። ወዲያውኑ እንደ ደረስን በግድግዳው ካሉት ቀለበቶች ጋር በሰንሰለት እጠፍረዋለሁ። ከዛም የእኔ ተራ ይጀምራል። ከሱ ፊት ለፊት ነኝ። ከተከደኑት የዓይኖቼ ቆቦች ስር በልዩ ሁኔታ ግልጽ ሆኖ አየዋለሁ። እርሱ በፍርድ ቤቱ እንደተመለከተኝ አይነት እኔም እመለከተዋለሁ። የትንፋሹ ሙቀት በፊቴ ላይ ይሰማኛል። በሱ ላይ ያነጣጠርኩት ኃይለኛ የብርሃን ጨረር የጆቢራ አይኖቹን ስላደናበራቸው በጭንቀት ተደናግጧል። ግዑዝ በሆነው ፊቱ ላይ ወፍራም የላብ ጠብታዎች ቁልቁል ይወርዳሉ። አዎ፣ የእሱንም መልስ እያዳመጥኩ የኔንም ጥያቄዎች እሰማለሁ። ጊዜውን በጋራ ስሜት እገፋዋለሁ። አንተ መናጤ ደደብ፣ ለመሆኑ ታስታውሰኛለህ? እኔ ፓፒዮ ነኝ። ወደ ዕድሜ ልክ ጽኑ እስራት እንድገባ አንተ በደስታ የተስማማህብኝ ያ ፓፒዮ፣ በሮማውያን የሕግ አንቀጾች ላይ ያጠፋቸው እነዛ ሁሉ ሌሊቶች፣ ግሪክና ላቲን ለማጥናት የወጣትነት ዘመንህን በመሰዋት ዕውቀትን ለማትረፍ ያሳለፍካቸው እነዛ ሁሉ አድካሚ ዓመታት አሁን ዋጋ አላቸው ብለህ ታስባለህ? የት ለመድረስ ነበር የደከምከው አንተ ከንቱ? የተሻለ የህብረተሰብ ሕግ ለመፍጠር ነበር? ሰላም ለሽብር ፈጣሪዎች በዓለም ውስጥ ከፍተኛ ጠቃሚ ነገር መሆኑን ለማሳመን ነበር? አንድ ቤዛ የሆነ አዲስ ሃይማኖት ለመስበክ ነበር? ወይም ሌሎች ሰዎች በቀላሉ የተሻሉ የሚሆኑበትን አለበለዚያም ቢያንስ ክፉ መሆናቸውን እንዲያቆሙ ለመንገር ነበር? ከዚህ ውስጥ ምንም ነገር አልፈጸምክም። የሚገፋፋ አንድ ምኞት ብቻ ነበር፣ መንጠላጠል፣ መንጠላጠል፣ በወራዳው ሙያ መሰላል ላይ መንጠላጠል። ላንተ ክብር ሰውን ለቅኝ ግዛት አሰቃቂ ወህኒ ቤት ዳረጎት አቅራቢነትና ይበልጥ ደግሞ ለሞትና ለስቃይ ከፍተኛ ችሮታ ለጋሽ መሆን ነበር። ዲብለር በ1932 ዋና ገዳይ የነበረ ቅንጣት ታክል ምስጋና ሊያቀርብልህ ቢፈልግ በየዓመቱ መጨረሻ ላይ አንድ ሳጥን ምርጥ ሻምፓኝ ይልክልሃል። በአንድ ዓመት ውስጥ አምስት ወይም ስድስት ተጨማሪ ጭንቅላቶች ለመቁረጥ መቻሉ ለአንተ ምስጋና አይደለም? አንተ አሳማ። ያም ሆነ ይህ አሁን በዚህ ግድግዳ ላይ በሰንሰለት ጠፍሬያለሁ። የፍርዱን ውጤት ስትሰማ የነበረህን ፈገግታና የፍንደቃ አስተያየት በሚገባ አስታውሳለሁ። አሁን ታዲያ ወዳጄ ያንን ሁሉ ልለውጠው ነው። ይሁንና እኔ ያላጋጠመኝ አንድ ዕድል አለ። እኔ ማልቀስ አልቻልኩም፣ አንተ ግን ትችላለህ። ስለዚህ ቀጥል። የፈለግከውን ያህል አልቅስ፣ አልቅስ፣ አልቅስ። የፈለግከውን ያህል ጩህ። ምን ባደርግ ይሻለኛል? ምን ባደርግ ይሻለኛል? በረሃ።
እንድትሞት ልተውህ? በቂ አይሆንም። በቅድሚያ አይኖችህን አውልቃቸዋለሁ። ይህም አይሆንም። ያ በኋላ የሚመጣ ነው። በመጀመሪያ ያንን እንደ ጩቤ የተሳለ፣ እንዲያውም ከጩቤ የበለጠ እንደ ምላጭ የሳለውን ያን መዓተኛ ምላስህን እቆርጠዋለሁ። ያንን ምላስ ለዝነኛው ሙያ ሸርሙጠህበታል። ጭንቅላቴ እስኪዞር ድረስ እየደጋገምኩ እራመዳለሁ። ግን ድንገት መብራቱ ጠፍቶ በመንጋት ላይ ያለው የቀን ወጋገን በክፍሌ መስኮት ፍርግርግ ብረቶች ውስጥ እስኪገባ ድረስ ከእሱ ጋር ፊት ለፊት እንደሆንኩ ቆየሁ። እንዴት ሊሆን ቻለ? በአንድ ጊዜ ነጋ ማለት ነበር። እነዛ ሰዓቶች ምንኛ ቆንጆች ነበሩ። ረጅም ሌሊት እንዴት ፈጥኖ ሄደ? ባልጋዬ ላይ እንደተቀመጥኩ አዳምጣለሁ። ምንም ነገር የለም። ፍጹም ጸጥታ። አልፎ አልፎ በመዝጊያው በኩል አንድ ትንሽ ድምፅ ቲክ ትላለች። ዘበኛው ድምፅ የሌለው ነጠላ ጫማ አድርጎ አንዲት የተዘጋች ትንሽ ቀዳዳ እየገለጠ አይኑን በማጮለቅ እኔ ሳላየው እየተመለከተኝ ነበር። በፈረንሳይ ሪፐብሊክ የተወጠነው መሳሪያ አሁን ሁለተኛውን ደረጃ ይዞ ነበር። በሚያስደንቅ ሁኔታ ተግባራዊ ሆኗል። የመጀመሪያው ደረጃ የተበሳጨን ሰው አውድም ነበር፣ ግን ያ በቂ አልሆነም። ሰውየው በጣም ፈጥኖ መሞት አይኖርበትም፣ ወይም ራሱን በራሱ በመግደል ማምለጥ የለበትም። ይፈልጉታል። እስረኞች ባይኖሩ የቅጣት አስተዳደር ምን ሊያደርግ ኖሯል? የሌሎቹን ቢሮክራቶች ሕልውና ለማረጋገጥ እስረኛ መጠበቅና ወደ ቅኝ ግዛት አሰቃቂ ወህኒ ቤቶች መሄድ ሊኖርበት ነው። ቲክ የምትለውን እንደገና ሰማውና ፈገግ አልኩ። ተዝናኑ፣ ጊዜያችሁን እያባከናችሁ ነው ብዬ በዝግታ ነገርኳቸው። እኔ አላመልጣችሁም፣ ያውም ራሱን በራሱ ይገድላል ብላችሁ እናንተ በምትሰጉበት መንገድ። አንድ ነገር ብቻ ጠይቃችኋለሁ። በተቻለ መጠን ጤነኛ እንደሆንኩ ቆይቼ በአስቸኳይ ወደ ፈረንሳይ ጊያና እንድሄድ። ስማ የኔ የጥንቱ ወህኒ ዘበኛ፣ ባልደረቦች ሕፃናት መዘምራን እንዳልሆኑ አውቃለሁ። ታዲያ በየጊዜው ያችን ቲክ የምትል ድምፅ የሚያሰማው ማን ነው? ከእነሱ ጋር ስትነጻጸር አንተ ጥሩ አባት ነህ። ይህንንም ከረጅም ጊዜ በፊት አውቀዋለሁ። ምክንያቱም ሳልሳዊ ናፖሊዮን አሰቃቂ ወህኒ ቤቶችን ሲቆረቁር እነዚህን ወንበዴዎች ማን ነው የሚጠብቃቸው ተብሎ ተጠይቆ ነበረ። የሰጠው መልስ የባሱ ወንበዴዎች በማለት ነበር። ከጊዜ በኋላ የአሰቃቂ ወህኒ ቤቶች መስራች አባት ውሸቱን እንዳልነበረ ሐቁን ለማረጋገጥ ችያለሁ። ክላክ ክላክ አለችና በመዝጊያ መካከል ያለች 8 ኢንች ካሬ የሆነች አንዲት ቀዳዳ ተከፈተች። ቡናና 2 ፓውንድ የሚመዝን አንድ ቁራሽ ዳቦ አቀበሉኝ። እስረኛ እንደመሆኔ ሆቴል ውስጥ ገብቶ ለመመገብ ያለኝ እድል አክትሟል። ሆኖም ገንዘብ እስካለኝ ድረስ ሲጋራ ለመግዛትም ሆነ ከአነስተኛ ሆቴል ምግብ ለማስመጣት እችላለሁ። የቀረኝ ትንሽ ቀን ስለሆነ ምንም የሚያሳስበኝ ነገር አልነበረም። የጥበቃ ጣቢያው እስረኞች ከሰው ተለይተው በግዞት ለጥቂት ቀናት የሚቆዩበት ክፍል ነበረ። 2 ሲጋራ አንዱን በ6 ፍራንክ ከ60 ሂሳብ ገዛው። አንዱን ላኪ ስትራይክ በደስታ አጨስ ጀመር። ለመልስ የሚሰጡ ሳንቲሞች በፍትህ ስም መወሰዳቸው ስለማይቀር ሽርፍራፊ ምንዛሬዎቹን አጠፋቸው ነበር። በዳቦ ውስጥ አንዲት ትንሽ ማስታወሻ ተሸጉጣ አገኘው። የተላከችው ከዴጋ ሲሆን ወደ ተባይ ማራገፊያ ክፍል እንድንሄድ ትጠቁማለች። በክብሪት ሳጥን 3 ቅማሎች ልኬያለሁ። ፍልውሃ መታጠቢያ ክፍል መጥተን እንድንገናኝ። የክብሪት እንጨቶቹን አውጥቼ ሳጥኗ ስፈትሽ ሶስት ወደል ቅማሎች አገኘ። ምን ማድረግ እንደሚኖርብኝ ገባኝ። ተባይ ጨረሰኝ ብዬ እነዚህን ቅማሎች ለዘበኛው ማሳየት አለብኝ። ጓዜን ጠቅልዬ ከነፍራሼ ነገ ጠዋት ወደ ፍልውሃ እንድሄድና እኔ ብቻ ስቀር ተባዮቼን በሙሉ እንዳራግፍ ዘበኛው ይፈቅድልኛል። ዘዴያችን ሰመረና በማግስቱ ጠዋት ዴጋ ጋር መታጠቢያ ክፍል ተገናኘን። ወታደሮች የሉም፣ ብቻችንን ነበርን። አመሰግናለሁ ዴጋ። ምስጋና ይድረስና በገንዘብ መደበቂያ ቱቦ ያለውን ገንዘብ አገኘው። ችግር ፈጠረብህ እንዴ? ምንም አላስቸገረኝም። መጸዳጃ ቤት በምትሄድበት ወቅት ወደ ፊንጢጣ ውስጥ መልሰህ ከመክተት በፊት ቱቦውን በሚገባ እንድታጥባት። እሺ፣ ቱቦዋ ተስተካክላ ስለተዘጋጀች ኖቶቹ ገና አዲስ እንደሆኑ ናቸው፣ አልተበላሹም። ከያዝኳት 7 ቀን መሆኑ ነበር። ሁኔታው በመሳካቱ ተደስቻለሁ። ወደፊት ምን ለማድረግ እቅድ አለ ዴጋ? እብድ በመምሰል ለማጭበርበር ነው። ወደ ቅኝ ግዛት አሰቃቂ ወህኒ ቤት መሄድ አልፈልግም። እዚሁ ፈረንሳይ ውስጥ 8ና 10 ዓመት መታሰር እመርጣለሁ። ግንኙነት አለኝ። 8 ዓመት ለማስቀነስ እችላለሁ። እድሜ ምን ያህል ነው? 42። አብዳል እንዴ? ታዲያ 10 ወይንም 15 ዓመት ወህኒ ቤት ውስጥ ቆይተህ ከወጣ ሽማግሌ መሆን ነው እኮ። ጽኑ እስራት ያስፈራል እንዴ? አዎ፣ የዛን የቅኝ ግዛት አሰቃቂ ወህኒ ቤት ኑሮ እፈራዋለሁ ብለህ አላፍርበትም። ታውቃለህ፣ የጉያና ደሴት በጣም አሰቃቂ ነው። በየዓመቱ ከእስረኞች ከ180ውን ያጣሉ። ኮንቮይ በየጊዜው እየተካቸው ነው። አንዱ ሲሄድ ሌላው ይመጣል። እያንዳንዱ ኮንቮይ ከ1800 እስከ 2000 ሰዎች ያጓጉዛል። ቁምጥና ከሳተ ቢጫ ወባ ወይም የደም ተቅማጥ ወዲያውኑ ይቀስፋል። ሳምባ ነቀርሳና የወባ ወረርሽኝም የዛኑ ያህል ነው። ከነዚህ ሁሉ በሽታዎች ካመለጥክ ሌላው የሚጠብቅህ ዕድል በቆርቆሮ ቱቦ ለደበቀው ገንዘብ ሲሉ ከሚገድሉ እጅ መውደቅ ወይንም በአንዱ ረብሻ መሞት ይሆናል። እመነኝ ፓፒዮ፣ ይህንን የምነግርህ አንተን ተስፋ ለማስቆረጥ እንዳይመስልህ። ግን የምናገረውን በትክክል ምን እንደሆነ አውቃለሁ። በአጭር ጊዜ ውስጥ ማለት በ5 እና በ7 ዓመት እንኳን ወደ ፈረንሳይ የተመለሱ እስረኞች አውቃለሁ። የሰው ዝቃጭ ናቸው። ከዓመቱ 9ኙን ወር የሚያሳልፉት ሆስፒታል በመመላለስ ነው። ለማምለጥም ቢሆን አንተ እንደምትገምተው እንደዚህ ቀላል እንዳይመስልህ። አምናለሁ ዴጋ። ግን በራሴ ስለምተማመን በዛ በማይረባ ቦታ ብዙ ጊዜ ለመቆየት አልፈልግም። ጥሩ ጀልባ ቀዛፊ ነኝ፣ ባህሩንም አውቀዋለሁ። ስለዚህ ለማምለጥ ጊዜ አይፈጅብኝም። 10 ዓመት ሙሉ ራስን በግዞት ለማቆየት የሚቻል ይመስልሃል? 5 ዓመት እንኳን ቢቀንሱልህ ለዚያውም ማድረጋቸው ገና አስተማማኝ አይደለም። ፈጽሞ እብደት ሳይገጥም ብቸኝነትን ሙሉ በሙሉ መቋቋም ይቻላል? እስኪ እኔን አሁን ተመልከት። አንድ ክፍል ውስጥ ብቻህን 24 ሰዓት ሙሉ የምታነበው ነገር የለም ወይ ውጭ መውጣት አይፈቀድ፣ የምታነጋግረው የለህ። 60 ደቂቃ ሳይሆን እንደ 600 ደቂቃዎች ይረዝምብሃል። ታሪኩ ይሄ ብቻ ሳይሆን ሌላም ብዙ ነገር አለ። ሊሆን ይችላል፣ ግን አንተ ወጣት ነህ። እኔ 42 ዓመት ሆኖኛል። ስማ ዴጋ፣ የሚያስፈራ ነገር አለ እንዴ? እስረኞቹ ናቸው ፓፒ። እንግዲያውስ እውነቱን ከፈለክ አዎ እነርሱ ናቸው። ሚሊዮነር እንደነበርኩ ማንም ያውቃል። በዚህ ምክንያት ቢያንስ 50 ወይም 100,000 ፍራንክ ይዛል ብለው ቢገድሉኝ ምን የሚያግዳቸው ነገር አለ? አዳምጥ። በአንድ ነገር መስማማት ትፈልጋለህ? ወደ እብዶች ሐኪም ቤት ላለመግባት ቃል ግባልኝና እኔም ዘወትር ከጎን ሳልነጠል ልጠብቅ ቃል ገባልሃለሁ። እርስ በርሳችን በሚገባ እንተባበራለን። ጠንካራና ፈጣን ነኝ። በጩቤ ትግልም ችሎታ አለኝ። ቀደም ሲልም የውጊያውን ስልት ተምሬያለሁ። ስለዚህ አታስብ። እርግጥ ሌሎች እስረኞች ሊያከብሩን አይፈልጉም፣ ቢሆንም አይደፍሩንም። ግድ የለህም። ለማምለጥ ሌላ እስረኛ መጨመር አያስፈልገንም። ገንዘብ ከሆነ አንተም ሆንክ እኔ ይዘናል። ጀልባ መቅዘፍና ኮምፓስ እንዴት እንደሚስተካከል አውቃለሁ። ታዲያ ከዚህ ወዲያ ምን ትፈልጋለህ ዴጋ? ትኩር ብሎ ፊት ለፊት ተመለከተኝና ሁለታችንም በስሜት ተቃቅፈን በሐሳብ መስማማታችንን አጸደቅን። ከትንሽ ጊዜ በኋላ የፍልውሃ መታጠቢያ ክፍሉ መዝጊያ ተከፈተ። ሁለታችንም ተለያየንና መንገዳችንን ቀጠልን። ክፍላችን ብዙም የተራራቀ ስላልነበረ በየጊዜው ወደ ፀጉር ማስተካከያ፣ ወደ ሐኪም ቤት፣ በሰንበት ቀን ደግሞ ግቢ ውስጥ ወደምትገኝ ጸሎት ቤት ስንሄድ እንገናኛለን። ዴጋ የተያዘው መንግስት ያሳተማቸውን የገንዘብ ሰነዶች በማጭበርበር ሲጠቀም ነበር። አንድ የሐሰት ሰነድ ደላሽ ልክ እንደ ኦሪጂናሉ ኖት እያስመሰለ ቀይሯቸው ነበር። በማያስነቃ ዘዴ ባለ 500 ኖት ቁጥሩን ፍቆ ወደ 10,000 ኖት ይለውጠዋል። ስራው በጣም ግሩም ነበር። ወረቀቱ ተመሳሳይ ስለነበር ባንኮችም ያለመጠራጠር ይቀበሉታል። በዚህ ሁኔታ ለብዙ ዓመታት ሲያጭበረብር ቆይቷል። የገንዘብ ሚኒስትሩም ፍንጩን ለማግኘት ግራ ተጋብቶ ነበር። ከዕለታት አንድ ቀን ብሪዮሌ የተባለ ሰው እጅ ከፍንጅ ይያዛል። ይህ በዚህ እንዳለ ዴጋ ጉዳዩን ዳባ ልበስ ብሎ ማርሴ ውስጥ የሚገኘውን ሬስቶራንቱን ያለ ስጋት ያስተናብር ነበር። በከተማው ከሚገኙት ዕውቅ የደቡብ ፈረንሳይ ጎሳዎችና ከየሀገሩ ከሚመጡ ተዘዋዋሪ ወመኔዎች ጋር በየዕለቱ እየተገናኘ ሲዝናና ያመሻል። በ1929 ሚሊዮነርነቱን አረጋገጠ። አንድ ቀን ማታ ሽክ ያለ ልብስ የለበሰች አንዲት ውብ ኮረዳ ወደ ሬስቶራንቱ ጎራ ብላ አቶ ሎዊ ዴጋ ወዴት እንደሚገኝ ትጠይቃለች። እኔ ነኝ የኔ እመቤት፣ ምን ልርዳሽ? ወደሚቀጥለው ክፍል ገብተሽ ጠብቂ ይላታል።
የብሪውሌ ሚስት ነበርኩ። የተጭበረበረ የገንዘብ ኖት ሲጠቀም ተይዞ ፓሪስ ውስጥ በእስር ላይ ይገኛል። በሳንቴ እስረኛ ጎብኚዎች ማረፊያ ክፍል ውስጥ ተነጋግረን የእርስዎን ሬስቶራንት አድራሻ ሰጥቶኝ ነበር። ለጠበቃ ማቆሚያ የሚሆን 20,000 ፍራንክ እንዲሰጡኝ ንገሪ ብሎኝ የመጣሁት
ትላለች። ዴጋ ፈረንሳይ ውስጥ አሉ ከሚባሉት አራዳዎች ቀንደኛ ሆኖ ሳለ በወንጀሉ ውስጥ እርሱም እንዳለበት ሴትዮዋ ማወቋ አደገኛ መሆኑን እየተረዳ ይህን የማይረባ መልስ መስጠት የለበትም ነበር። ይሁንና እመቤቴ፣ ስለ አንቺ ባል ምንም የማውቀው ነገር የለም። ገንዘብ የምትፈልጊ ከሆነ ጎዳና ወጥተሽ ተዘዋወሪ። በጣም ቆንጆ ስለሆንሽ ከምትፈልጊው በላይ ታገኛለሽ ይላታል። ምስኪኗ ሴት ይህንን ቃል መቋቋም ስለተሳናት እምባዋን ረጭታ ሮጣ ወጣች። ከዛም በፍጥነት ወደ ፓሪስ ተመልሳ ለባሏ ነገረችው። ብሪዮሌም ከመጠን በላይ በገነ። በማግስቱ ለምርመራው ዳኛ ምስጢሩን በሙሉ ዘግዝቆ ተናገረ። የሐሰት ኖቱንም የሰጠው ዴጋ እንደነበረ በማጋለጥ ሕጋዊ ክስ መሰረተበት። በፈረንሳይ ዕውቅ የሆኑ የፖሊስ ነጭ ለባሾች ዴጋን መከታተል ጀመሩ። በአንድ ሳምንት ውስጥ ዴጋ ኖት ደላሹ፣ አሳታሚውና 11 ግብረ አበሮች ጭምር ተይዘው በተለያዩ ቦታዎች ተበታትነው ታሰሩ። ጉዳዩ ፍርድ ቤት ቀርቦ ለ14 ቀናት ያህል ችሎቱ ሲያጣራ ሰነበተ። ለእያንዳንዱ እስረኛ መንግስት ከፍተኛ ጠበቃ አቁሞላቸው ነበር። ብሪዮሌም ሽንጡን ከትሮ ተከራከረ። የመጨረሻውም ውጤት በፈረንሳይ የታወቀው ምላጭ አራዳ በማይረባ 20,000 ፍራንክና በተነፈሰው ጸያፍ አነጋገር የተነሳ ለ15 ዓመት ጽኑ እስራት ተዳረገ። እንደዚህ ከመሰለው ሰው ጋር ነበር የሞትና የሽረት ውል የተፈራረምኩት። 1፣ 2፣ 3፣ 4፣ 5 ጊዜ እራመድና ከዛም እዞራለሁ። 1፣ 2፣ 3፣ 4፣ 5። አሁንም ለብዙ ሰዓቶች በመዝጊያውና በመስኮቱ መካከል በክፍል ውስጥ ወዲያና ወዲህ ስራመድ እቆያለሁ። ሲጃራ ስላጨስኩ ሞራሌ ከፍ ብሎ ለማንኛውም ነገር ተዘጋጅቻለሁ። ለጊዜው ስለ ብቀላ ምንም ነገር እንዳላስብ ራሴን በራሴ ቃል አስገባሁት። አቃቢ ሕጉንም በሰንሰለት ከፊት ለፊቴ አስሬ እንደተውኩት ፍርዱን ይጠብቅ። ይሁን እንጂ እንዴት አድርጌ እንደምገለው ገና አልወሰንኩም። በክፍሌ ውስጥ በክፍሌ መዝጊያ በኩል ድንገት የሚያስደነግጥ አንድ የጣረ ሞት ጩኸት ሰርስሮ ገባ። ምን ይሆን ድምፁ? የአንድ የሚደበደብ ሰው እሪታ ይመስላል። ግን ይህ ቦታ ፖሊስ ጣቢያ አልነበረም። ምን እንደሆነ የማውቅበት መንገድ አጣሁ። በውድቅት ሌሊት የሚሰማው እሪታ መንፈሴን ረበሸው። ይህንን መርግ የሆነ መዝጊያ አልፎ እዚህ ክፍል ድረስ የሚሰማ ድምፅ ምን አይነት ኃይል ቢኖረው ነው? ያለ ጥርጥር አንድ ሰው አብዷል ማለት ነው። መቼም በዚህ ቦታ የማይደረግ ነገር የለም። ጮክ ብዬ ራሴን ጠየቅኩት። የፈለግከው ነገር ቢኖር አንተ ምን ቸገረህ? ስለ ራስህ ብቻ፣ ስለ ራስህ፣ ስለ አዲሱ አጋር፣ ስለ ዴጋ ብቻ አስብ። ጎንበስ ብዬ ቀና አልኩና ወደ ኋላ ለጠጥ በማለት ደረቴን ደህና አድርጌ በአንድ ወፍራም ቡጢ አቀመስኩት። በእርግጥ የሚሰማ ምት ቢሆንም ማንኛውንም አቋም አስተማማኝ ነበር። የእጆቼ ጡንቻዎች ፈርጠም ብለው በጥሩ ቅርጽ ላይ ይገኛሉ። የእግሮቼስ ሁኔታ እንኳን ደስ አላችሁ ልላችሁ ይገባል። በቀን ውስጥ 16 ሰዓት እየተራመድኩባቸው ፍጹም የመዛል ስሜት አይታይባቸው። በጭንቅላት ላይ ውሃ ማንጠባጠብን ቻይናውያን ፈለሰፉ፣ ፈረንሳውያን ዝምታን ፈለሰፉ። ከማንኛውም የከፋ ቅስም ሰባሪ መጨቆኛ አገኙ። መጽሐፍ የለም፣ ጋዜጣ የለም፣ እርሳስ የለም። መስኮቱ ትንሽ ብርሃን የሚያስገቡ ቀዳዳዎች ይኑሩት እንጂ ከወፍራም ቋሚ ምሰሶዎች ጋር ሙሉ በሙሉ በጣውላ የተሸፈነ ነው። የሚያሸብር ጩኸት ፍጹም ሰላም ነሳኝ። ልክ በወጥመድ ውስጥ እንዳለ አውሬ የክፍሉን ዙሪያ አማተርኩ። በውን በሕይወቴ እንደተቀበርኩ ብቻዬን የተጣልኩ መሆኔን ተሰማኝ። በእርግጥም ብቻዬን ነበርኩ። ከለቅሶ በስተቀር ምንም ነገር ወደ እኔ የሚደርስ የለም። መዝጊያው ተከፈተ። አንድ አረጋዊ ቄስ ነበሩ። ሌላው ቢቀር ብቻህን አልሆንክም። በቀጥታ ከፊት ለፊት አንድ ቄስ ቆመውልሃል።
እንደምን አመሸህ ልጄ። ፈጠን ብዬ ባለመምጣቴ ይቅርታ አድርግልኝ፣ ግን በበዓሉ ምክንያት ነበር። እንደምን አለ?
ያለምንም ተጨማሪ ስነ ስርዓት ሩሩ አረጋዊው ወደ ክፍሌ ገቡና በታጣፊ አልጋዬ ላይ ተቀመጡ።
ምን አድርገህ ነው ልጄ?
ሲሉ ጠየቁኝ። ንጹሕነቴን መደጋገሙ ፋይዳ ቢስ መሆኑን ስለተመለከትኩ
ፖሊሶች አንድ ሰው ገለሃል ይሉኛል። እንደዛ ከሆነም ያሉት መሆን አለበት
በማለት ፈጠን ብዬ መለስኩላቸው።
ምን አይነት ሰው ኑሯል?
አንድ አቃጣሪ።
ታዲያ ለአንድ ወራዳ ሰው ግድያ የዕድሜ ልክ ጽኑ እስራት ፈረዱብህ? አልገባኝም ልጄ። በቂም በቀል ኖሯል?
አይደለም አባቴ።
ማመን አልችልም ልጄ። የእኔ ምስኪን ልጅ ምን ላደርግልህ እችላለሁ ልጄ? ከእኔ ጋር መጸለይ ትፈልጋለህ?
ይቅርታ አድርጉልኝ አባቴ። ፈጽሞ የምከተለው የሃይማኖት መመሪያ ስለሌለኝ እንዴት እንደሚጸለይ አላውቅም።
የእኔ ልጅ ልዩነት የለውም። እራሴው ጸልይልሃለሁ። አይዞህ። የተጠመቁትንም ሆነ ያልተጠመቁትን ልጆቹን ሁሉ ቸሩ እግዚአብሔር ይወዳቸዋል። እኔ የምናገራቸውን እያንዳንዳቸውን ቃላት ደግመህ ለመናገር ፈቃደኛ ነህ?
አይኖቻቸው ረጋ ብለው ሰፊው ገጻቸው በርህራሄ ብሩህ አመለካከት የተሞላ ስለነበር የጠየቁኝን እምቢ ለማለት ሀፍረት ተሰማኝና በርከክ ሲሉ እኔም እንደሳቸው ተንበረከኩ።
አባታችን ሆይ በሰማይ የምትኖር ስምህ ይቀደስ።
በዓይኖቼ እንባዎች ተቆረዘዙ። ሩህሩህ አባት እንባዎቼን ሲመለከቱ አጫጭር ጣቶቻቸውን በጉንጮቼ ላይ አስቀመጡና አንድ ወፍራም እንባ ይዘው ወደ ከንፈራቸው በመውሰድ መጠጡ።
የልጄ እንባዎች፣ የኔ ልጅ እንባዎች እግዚአብሔር ለእኔ ሊሰጠኝ የቻለው ከፍተኛ በረከቶች ናቸው። አመሰግናለሁ
አሉና ብድግ ብለው ግንባሬን ሳሙ። እንደገና አልጋው ላይ ጎን ለጎን ተቀመጥን።
ከአሁን በፊት እንደዚህ ካለቀስክ ምን ያህል ጊዜ ሆኖሃል?
14 ዓመት።
14? ለምን ልጄ?
እናቴ ሞታብኝ። እጄን ያዝ አደረጉና
ለመሰቃየት ያደረሱህን በሙሉ ይቅርታ አድርግላቸው
ሲሉኝ የማደርገውን ሳላውቅ እጆቼን አወናጨፍኩና ከተንጠልጣይ የብርድ ልብስ አልጋው ላይ እምር ብዬ በክፍሉ መካከል ቆምኩ። አላደርገውም፣ ያስ አይሆንም፣ ፍጹም ይቅርታ አላደርግም። አንድ ነገር እንድነግሮት ይፈልጋሉ አባቴ። ሌሊቱንና ቀኑን በሙሉ ማንኛውንም ሰዓት ደቂቃ የማሳልፈው ወደዚህ የላኩኝ ሰዎች መቼና እንዴት እንደምገል በማሰላሰል ነው።
የኔ ልጅ አሁን የምታስበውና የምትናገረው ይሄንኑ ነው። ወጣት ነህ፣ በጣም ወጣት ነህ ልጄ። እየሸመገልክ ስትሄድ ግን የቅጣትንና የበቀልን ሐሳብ ትተዋለህ።
ከ34 ዓመታት በኋላ ከእሳቸው ሐሳብ ጋር ተስማምቻለሁ።
ምን ላደርግልህ እችላለሁ?
አሉ ቄሱ በድጋሚ። ሕግ ያፍርሱ።
የምን ሕግ ልጄ?
ወደ ቁጥር 37 ክፍል ይሄዱና ለዴጋ ጠበቃህን ወደ ኪያን ወህኒ ቤት እንዲያስልክህ ጠይቀው ብለው ይንገሩልኝ። የኔንም ዛሬ እንዳልኮት ይንገሩት። ወደ ፈረንሳይ ጊያና ኮንቬይ የሚንቀሳቀሰው ከዚህ ወህኒ ቤት ስለሆነ በተቻለ ፍጥነት ወደዚያ መሄድ አለብን። የመጀመሪያው ኮንቬይ ካመለጠን ሌላ እስኪመጣ ድረስ 2 ተጨማሪ ዓመታት በግዞት መቆየታችን ነው። አባቴ ከነገሩት በኋላ ወደዚህ እንዲመለሱ።
የማመካኝበት ምን ምክንያት ልጠይቅ ልጄ?
የዘወትር ጸሎት መጽሐፌን ረስቼ ነው ይበሉ። መልሱን እጠብቃለሁ።
ወደ አስፈሪው የቅኝ ግዛት አሰቃቂ ወህኒ ቤት ለመሄድ እንዴት እንደዚህ ተጣደፍክ ልጄ?
ተዘዋዋሪ የእግዚአብሔር ቃል ወኪል አቋም በመገምገም የማያጋልጡኝ መሆናቸውን ስለተማመንኩ በፍጥነት ማምለጥ እንችል ነው አባቴ አልኳቸው።
አምናለሁ። እግዚአብሔር ይረዳሃል የኔ ልጅ። ኑሮህንም እንደገና እንደምታድስ ይሰማኛል። የጥሩ አስተዋይነትና የጨዋ መንፈስ አለህ ልጄ። እስቲ እንግዲህ ወደ ቁጥር 37 ይሄድና መልሱን ይዤልህ እመጣለሁ።
ጊዜ ሳያባክኑ ተመለሱ። ዴጋም ተስማምቶ ነበር። ከአንድ ሳምንት በኋላ ከጠዋቱ 4 ሰዓት ላይ እኛ ሰባቶቻችን በጥበቃ ጣቢያው ክፍል መተላለፊያ በመስመር ተሰልፈን ነበር። ዘበኞችም ኃይላቸውን አጠናክረው እዚያው ነበሩ።
አውልቁ
ተባልን። በዝግታ አወለቅን። ይቀዘቅዝ ነበር። አካላቴ ተጉረበረበ።
ልብሶቻችሁን ከፊት ለፊታችሁ አስቀምጡ። ቀኝ ኋላ ዙሩና አንድ እርምጃ ወደ ኋላ ተመለሱ።
ከእያንዳንዳችን ፊት ለፊት አንድ ጥቅል አገኘን።
ልበሱ።
ከጥቂት ጊዜ በፊት ለብሼው የነበረ ካኔተራ በሻካራና ግርር ባለ አንድ ነጭ ሸሚዝ የሚያማምሩት ልብሶቼ፣ ሱሪዎቼና ጃኬቶቼ በከርዳዳ የዱቄት ከረጢት ጨርቅ ተተኩ። ጫማዎቼም ደብዛቸው ጠፍቶ በአንድ ጥንድ ነጠላ ጫማዎች ውስጥ እግሮቼን ደነቀርኳቸው። እስከዛች ቀን ድረስ ሁኔታችን እንደ ማንኛውም ሰው ይመስል ነበር። ወደ ሌሎቹ ስድስቱ ሰዎች ተመለከትኩ።
ምን አይነት ቀፋፊ ኖሯል!
ልዩነታችን አከተመ። በ2 ደቂቃ ውስጥ ወደ እስረኝነት ተቀየርን።
ወደ ቀኝ ዙር፣ በነጠላ ረድፍ ተጠንቀቅ፣ ወደፊት ሂድ።
ከ20 አጃቢ ዘበኞቻችን ጋር ወጣንና እያንዳንዳችን በየተራ አንድ ጠባብ የፖሊስ ካሚዮን ውስጥ ታጎርን። ኪያን ወደሚገኘው የፖሊያ ወህኒ ቤት ጉዞ ቀጠልን። ወዲያው እንደደረስን ወደ አዛዡ ቢሮ ተወሰድን። ከፍታው 3 ጫማ በሆነ ሰገነት ላይ በሚያስፈራ ግርማ ከአንድ ጠረጴዛ በስተኋላ በኩራት ተቀምጧል።
ተጠንቀቁ! አዛዡ አሁን ንግግር ያደርጉላችኋል። እስረኞች፣ ይሄ ቦታ ወደ ቅኝ ግዛት ወህኒ ቤት እስክትሄዱ ድረስ የምታርፉበት የመሸጋገሪያ ጣቢያ ነው። ወህኒ ቤት ነው። በማንኛውም ወቅት ጸጥታ አስፈላጊ ነው። ጎብኚዎች እንዲጠይቋችሁ አይፈቀድም። ደብዳቤ የለም። አሜን ብላችሁ ታዘዙ። አለበለዚያ ትንከተከታላችሁ። ለእናንተ የተዘጋጁ ሁለት መዝጊያዎች አሉ። አንደኛው መልካም ስነ ምግባር ካሳያችሁ ወደ ቅኝ ግዛት ወህኒ ቤት ሲሆን፣ ሌላው ደግሞ ወደ መቃብር ጉድጓድ ነው። ለመጥፎ ስነ ምግባር በጣም ኢምንት ቢሆንም እንኳን ቅጣቱ በውሃና በዳቦ ብቻ ለ6 ቀናት በቀዝቃዛ ግንብ ውስጥ መቆየት ይሆናል። እዛው ሁለት ጊዜ በተከታታይ ከተቀመጡት ውስጥ ማንም የተረፈ ሰው የለም። ማስጠንቀቂያ ተሰጥቷችኋል።
ከስፓኝ ተባሮ የነበረውን ፒያሩ ላፋን አነጋገረው።
ሙያ ምን ነበር? እንደ ስፔን ወታደር ሁሉ የሰለጠንኩት ከኮርማዎች ጋር ፍልሚያ በመግጠም ነበር።
አዛዡ በመልሱ ተናደደና እንደዚህ ሲል አጓራ።
ይሄን ሰው ወዲያው ውሰዱልኝ።
ወዲያውኑ አራት ወይም አምስት ወታደሮች እየደበደቡ በሆሳንሳ ተሸክመው ወሰዱት።
እናንት ግማታሞች፣ አምስት ሆናችሁ ለአንድ ሰው ዱላ ትጠቀማላችሁ? እናንተ ቆሻሻ ዲቃላዎች!
እያለ ሲጮህ መስማት ችለን ነበር። ከዚያም ሊሞት እንደ ቆሰለ አውሬ ሲል ሰማን። በኋላ ምንም ነገር የለም። በሲሚንቶ ወለል ላይ የሚጎተት የአንድ ነገር ድምፅ ብቻ። አጋጣሚ ዴጋ ከኔ ክፍል ቀጥሎ ያለው ደረሰው። በቅድሚያ ግን ቁመቱ 6 ጫማ ከ5 ኢንች የሆነ ቀይ ጸጉር ያለው አንድ ዓይንና ግዙፍ ሰው ጋር ተዋውቀን ነበር። በቀኝ እጁ አንድ አዲስ የበሬ ጅራፍ ይዟል። እስረኛ ቢሆንም በዝነኛ አሰቃይነቱ ዘበኞችን የሚያገለግል ባለሟል ነበር። እሱ እስካለ ድረስ ወታደሮች ማንኛውንም ሰው መደብደብ ከመቻላቸውም ሌላ በዛው ሳቢያ አንድ ሰው ቢሞት ራሳቸውን ስለማያጋልጣቸው በአስተዳደሩ ዓይን ከወንጀሉ ነፃ ይሆናሉ። በሕክምና ክፍል ለአጭር ጊዜ እንደሰነበትኩ ስለዚህ የሰው አውሬ ማወቅ ቻልኩ። እንደዚህ የመሰለውን ተግባር የሚያካሂድለት ምርጥ ነፍሰ ገዳይ በመመልመሉ የወህኒ ቤቱ አዛዥ እንኳን ደስ አለ መባል ይገባዋል።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።